ከኤርፖርቱ ከሁሉ ነገር ጀምሮ በጣም ነው የሚያስደስተው። በቃ እንዴት ብዬ ልንገርሽ፣ ኢትዮጵያዊነቱ በጣም ነው የማለቅሰው ሳስበው፣ ህዝባችን እንዲሆነው ተደስቶ አሁን ያለው ነገር በሙሉ ስታዩ ድባቡ ምንም ነገር የተፈጠረ አይመስልም ያለው የህዝቡ እና ይሄን በማየቴ በጣም ደስ ብሎኛል። በጣም።
ጥምቀቱ እንግዲህ ተወልጄ ያደግኩት ጎንደር ከተማ ነው። ከሄድኩኝ ለሶስተኛ ጊዜ ነው አሁን የመጣሁት። ጥምቀቱ የተለየ የሚያደርገው እንግዲህ አሁን ካለንበት ችግር ሙሉ በሙሉ ባይሆንም በመጠኑ ወጥተን የመጀመሪያ የምናከብረው በዓል መሆኑ ነው እንግዲህ ልዩ የሚያደርገው። ከተማው ላይ ያው የተለመደው ወጣቱ የሚያደርገው እምነቱም በተለያየ መልኩ የጎንደር ሕዝብ አቀባበልም እንደተለመደው ጥሩ ነው። በጣም ደስ ይላል።
ጥምቀት ልዩ ነው። በጣም ደስ ይላል። ይሄ የመጀመሪያ ጊዜ ነው ጎንደር ላይ ሳከብር። ከዚህ በፊት መጥቼ አውቃለሁኝ። ላሊበላ፣ ጎንደር እና ባህር ዳር ጎብኝቻለሁኝ በግሌ። ይሄ ግን የመጀመሪያ ጊዜ ነው ጥምቀትን እንደዚህ ሳከብር በጣም ደስ
ልዩ ነው። የጎንደር በጣም ይለያል ከሁሉም ሀገር። በ group በ group ሆኖ አንድ አይነት የባህል ልብስ ለብሶ ስታይ ሴቶቹ፣ ወንዶቹ በጣም ልዩ ነው። እኔ እንጃ ኢትዮጵያዊነት ይገለጻል እዚህ ከተማ ላይ። እንኳን ከውጪ ለሚመጣ አይደለም አገር ውስጥ ላለ ነው እኛ መሀል ሀገር ያለ ነው ድንቅ ሆነን ነው የምናየው። ብዙ ጊዜ አይቻቸዋለሁ። በጣም በየአመቱ አዳዲስ ነገር ነው የሚያሳዩት። ፋሽኑ ራሱ እንደዚህ አድርገን መጠቀም እንችላለን ወይ የሚለው ድረስ ሁሉ ትደርሻለች።
ኢትዮጵያውያንና ትውልደ ኢትዮጵያውያን በጎንደር መጥተዋል። በጣም አስደሳች ቆይታ ነበረ። በተለይ ደግሞ ዳታዎች እንደሚናገሩት በቀን እስከ 22 የኢትዮጵያ አየር መንገድ መንገደኞችን ያመላልስ ነበረ። ከዛም በተጨማሪ ደግሞ የመጣውን እንግዳ ጨዋው የጎንደር ሕዝብ፣ የኢትዮጵያ ሕዝብ እንግዶችን በሚያስደስት መልኩ ተቀብሎ አስተናግዷል።